ማርክ ትዌይን የተሰኘ አንድ ግለሰብ ነበረ። ጉዞውንም ትንሽ ቃኘት እናርገው ካልን ወደ እውነታው መጠጋት ይፈልጋል። የሰዎችንም እምነት ይፈትናል። እንዴት ነው እንዲህ አይነት እምነት ልታገኙ የቻላችሁት? ይህንን አስተሳሰብ ከየት አመጣችሁት? እያለ የሚጠይቅ ሰው ነው። ታዲያም በአንድ ወቅት አንድ evangelist ወደ እሱ ጋር ይመጣና ሚስተር ትዌይን፣ መጽሐፍ ቅዱስ ላይ ከተጻፉ ነገሮች ውስጥ አንተ የማታውቃቸው ነገር ግን ባለማወቅህ በጣም እየተቸገርክበት ያለኸው ነገር አለ ወይ ብሎ ይጠይቀዋል። ማርክ ትዌይንም እንዲህ ብሎ መለሰ። ከማላቃቸው ነገሮች ይልቅ ይበልጥ ባወቅኳቸው ነገሮች እረበሻለሁ አለው። አሁን እዚህ ጋር ማርክ ትዌይን ምን ማለቱ ነው? እንግዲያውስ ሁላችንም ሰዎች ነን። ሁላችንም ያለን የተለያየ የአስተሳሰብ ደረጃ ነው። እንደ ምሳሌ መጽሐፍ ቅዱስን ከፍተን ብዙ ነገሮችን አንብበን ብንዘጋው ብዙ ጥያቄ የሚያስነሱብን ነገሮች ይፈጠራሉ። የምንቸገርባቸውም ነገሮች ይበዛሉ። ሚስተር ኤሪክ፣ እስቲ ምሳሌ ስጠን፣ ይበልጥ አብራራልን ካላችሁኝ አንድ ጥቅስ አነብላችኋለሁ። ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። አሁን ለመጀመሪያ ጊዜ ይህንን ነገር እያነበባችሁት ከሆነ ምንም አይነት ፍትህ የለም ብሎ ለመጮህ ትክክለኛውን ምክንያት አግኝታችኋል። ይኸው ማስረጃው ብላችሁ ልትከራከሩ ትችላላችሁ። ምን አይነት አመለካከት ነው ሀብታሙ ይጨመርለታል፣ ድሃው ደግሞ ያለው ይወሰድበታል የሚለው? ምን አይነት አመለካከትና አስተሳሰብ ነው? ጤና ያለው ጤና እየበዛለት ይሄዳል፣ በበሽታ የተጠቃው ደግሞ ይበልጥ ብዙ በሽታዎች እያጠቁት ይሄዳሉ የሚለው? ከላይ ከላይ ስትመለከቱት መልእክቱ ይህ ይመስላል። እንደውም በከፊል ይህንን መልእክት ይዟል እላለሁ። ነገር ግን ዋናውን ነገር ስለሳታችሁት ሁሉንም መጥፎ ብላችሁ ያሰባችሁትን message ወይንም ደግሞ መልእክት እያስተላለፈ ይመስላችኋል። ነገር ግን እናንተ ልብ ባትሉትም በጣም ከፍተኛ የሚባለውን ፍትህ ነው በአንድ አረፍተ ነገር የጻፈልን። ይህንንም ለመረዳት ደግሞ አንድ key point ወይንም ደግሞ አንድ ቁልፍ የምትባል ነጥብ ላይ መድረስ አለብን። ያቺም ነጥብ consciousness ትባላለች። Consciousness የሚባለው ቃል በ metaphysical studies ወይንም ደግሞ ጥናት ውስጥ በጣም ብዙ ጊዜ የምንጠቀመው ቃል ነው። Consciousness የሚለውን ቃል ቀጥታ ይህ ማለት ነው ብለን ልንገልጸው አንችልም። ነገር ግን ዋናውን consciousness ን እንደምንም ብለን explain ካላረግን ወይንም ደግሞ ካላስረዳን በሱ ስር ያሉትንም ነገሮች በፍጹም ልንገልጽ አንችልም። ማለትም ደግሞ በአጠቃላይ ህይወትን መረዳት ይከብደናል። መጀመሪያ consciousness ን መረዳት አለብን። ስለዚህ consciousness ለምን ይጠቅማል ካላችሁ ራስን ለማወቅ በጣም ቁልፍ ነገር ነው። ህይወትንም ለመረዳት ደግሞ ሌላው አስፈላጊ ነጥብ ነው። በአንድ በኩልም ደግሞ ስንመለከተው consciousness በራሱ ራስን የሚለውን ቃል ይገልጻል። ኤሜት ፎክስ ብዙ ጊዜ ሲል እንደሰማችሁትም ከሆነ "Life is consciousness" ወይንም ደግሞ ህይወት ማለት consciousness ነው ይላል። ስለዚህ consciousness ማለት ራስን ለማግኘት ቁልፍ ነገር ቢሆንም፣ ህይወትን ለመረዳት ሌላ አስፈላጊ ነገር ቢሆንም፣ consciousness በራሱ በከፊል ህይወትም ነው፣ ራስንም መሆን ነው። የሰው ልጅ እዚህ ዓለም ላይ ከመጣ ጀምሮ ፍለጋው እንዳለ ወደ እውነታው መሮጥ ብቻ ነው። እዚች ዓለም ላይ ለምን መጣሁ? ለምንስ ነው የተፈጠርኩት? ምንስ እንዳደርግ ነው የሚለው ፍላጎት ነው ሁሌም የሰው ልጅ የሚያንቀሳቅሰው። እነዚህም ጥያቄዎች ይቺ ዓለም ምንድነች? ማንስ ነው ያመጣኝ ወደሚለው ያመጣሉ ማለት ነው። ሁሉም ነገር ወደ ማን ይመለሳል? ወደ ፈጣሪ። ፈጣሪ እንዳመጣን ካወቅን፣ እዚች ዓለም ላይ ማድረግ ያለብን ነገር እንዳለ ተልእኳችንንና purpose ኣችንን ማለትም ደግሞ ዓላማችንን ካወቅን ወደ እውነታው እየተጠጋን እንደሆነ እናውቃለን። ታዲያ ወደ እውነታው ለመጠጋት እውነታውንም ለማግኘት መጀመሪያ በውስጣችን ያለውን ልዩነት መመልከት አለብን። የምናያትና የምንዳስሳት የሚያዝና የሚጨበጥ ነገር የሆነው ዓለም አለ። በሌላኛው በኩል ደግሞ human suffering ወይንም ደግሞ የሰው ልጅ ስቃይና ፈተናም አለ። አሁን እነዚህ ሁለት ነገሮችን ስንመለከት ልክ እንደ ማንኛውም ሰው አንድ ድምዳሜ ላይ ልንደርስ እንችላለን። የፈጣሪ ፍቃድ ነው፣ የሰው ልጅ እዚች ምድር ላይ መሰቃየት አለበት ብለን እያሰብን ይሆናል። ከዚህም ወጣ ያለ መልስ አለን ብለው የሚያስቡ ሰዎችም "What will be will be" በሚል philosophy ይሄዳሉ። የሚሆነው ነገር ይሆናል ማለት ነው። አሁን እኔን እንደ ግለሰብ ብትጠይቁኝ፣ ኤሪክ ምን ትላለህ እዚህ ጉዳይ ላይ ብትሉኝ፣ ፈጣሪ እዚች ምድር ላይ ግማሹን ሰዓታችንን ወይንም ደግሞ ግማሹ እድሜያችንን እየተሰቃየን ግማሹን የእድሜያችንን ክፍል ደግሞ ለደስታና ለፌሽታ አስቀምጦልናል ብዬ አላምንም። ምክንያቱም ትርጉም የሚሰጥ ነገር ስላልሆነ። ታዲያ ምንድን ነው የምትለው ካላችሁኝ፣ እዚህ ዓለም ላይ የምንሰቃይበትና ብዙ ችግርን የምናይበት ዋነኛው ምክንያት ከስቃይና ከህመም ውጪ እንዴት መኖር እንዳለብን ስላላወቅን ነው። ዛሬም ችግር ነው፣ ነገም ችግር ነው፣ ከነገ ወዲያም ችግር ነው የሚሆንብን አይደል? ከዚህ cycle ውስጥ መውጣት የከበደን ፈጣሪ እኛ እዛ ውስጥ እንድንቀመጥ ስለፈለገ ሳይሆን እኛ ለመውጣት ምን ማድረግ እንዳለብን ማወቅ ስላልቻልን ነው። ምክንያቱም የፈጣሪ በረከት ሁላችንም ጋር ደርሷል። በእርሱ እርዳታ ምንም ነገር ማድረግ እንደምንችል ተነግሮናል። ስለዚህ ለምንድን ነው ያልቻልነው? መንገዱን አላወቅነውም ማለት ነው እንጂ ሲጀመር suffering ወይንም ደግሞ ስቃይ እንዲህ ከላይ የተላከብን መዓት አይደለም። በእድል ስቃይ ተሰቃዩ ተብለን የመጣን ፍጥረቶች ስለሆንም አይደለም። ወይንም ደግሞ ከሌሎች ሰዎች አንጻር ስንመለከተው እኛ እድለ ቢስ ሆነንም አይደለም። ታዲያ ምንድን ነው? የቱ ጋ ነው ችግሩ ካልን lack of awareness እለዋለሁ። የግንዛቤ ማጣት ችግር። ምንድን ነው የምንገነዘበው? ራሳችንን። ስለ ራሳችን ያለው ግንዛቤ በጣም በጣም ዝቅ ያለ ነው። ሁለተኛው ነገር ደግሞ ፈጣሪ ከፈጠረልን ነገሮች ጋር እንዴት መጣጣም እንዳለብንም አናቅም። ስለዚህ በህይወት የሚያጋጥመን ፈተናና መከራ እንዳለ ፈጣሪ እኛ ላይ የጣለብን አይደለም። አውቃለሁ፣ ፈጣሪ አንዳንድ ጊዜ በመከራና በስቃይ መንገድ እንድንሄድ ያደርጋል። ያም ደግሞ መጨረሻችን እዛ ቦታ ላይ እንዲቀር ሳይሆን ከዛ ከችግሩ በላይ ሆነን እንድንገኝ ነው። ነገር ግን ህይወታችን ሙሉ ለሙሉ መከራ ብቻ ከሆነ ፈጣሪ እኛ ጥሩ ህይወት እንድንኖር ስላልፈለገ አይደለም። ነገር ግን እኛ በመንገዳችን ላይ በአጠቃላይም በህይወታችን ውስጥ ፈጣሪን ከጥያቄ ውጪ ስላረግነው ነው። በህይወታችን ውስጥ ጣልቃ አትግባ ካልነው ህይወታችን ምስቅልቅል እንዳለ ይቀራል። አሁን እያሰባችሁ ሊሆን ይችላል፣ ማንም ሰው የፈጣሪን ጣልቃ ገብነት እምቢ አላለም ወይንም ፈጣሪ ህይወቱን መጥቶ ቢያስተካክልለት አይጠላም እያላችሁ ካሰባችሁ ፈልጋችሁ አይደለም የምታረጉት። እንዳደረጋችሁት እንኳን አታውቁም። ነገር ግን እያደረጋችሁት ነው። እንዴት ካላችሁ በራሳችን human limitation ወይንም ደግሞ የሰው ልጅ የሚያስቀምጠው ገደብ። ምን ላይ ነው ገደቡ? የራሳችን consciousness ላይ። አሁን ይህንን የሚያጠናክርልን ራልፍ ዋልዶ ትራይን የተባለ አንድ ሰው የተናገረው ነገር አለ። በ metaphysics field ውስጥ አሉ ከተባሉ አስተማሪዎች ውስጥ አንዱ ነበረ። ስለዚህ ጉዳይም እንዲህ ብሏል። በህይወታችን ላይ የሚከሰቱት ማንኛውም ነገሮች የተነሱበት ምንጭ ወይንም ደግሞ የተነሱበት መንስኤ በውስጣችን ውስጥ ተቀብረዋል። ስለዚህ በህይወታችን በጣም መጥፎ የሚባለውን ጊዜ እያሳለፍን ከሆነ ያ መጥፎ ጊዜ የመጣው በውስጣችን መንስኤውን ስላስቀመጥነው ነው። የተነሳበት ነጥብ አለ። ያም ደግሞ ከውስጣችን ነው። ያገኘነው ውጤት ወይንም ደግሞ በጎ ነገር ካጋጠመንም የተነሳው ከውስጥ ነው። የሰው ልጅ እንዳሰበው ይሆናል የሚል ቃል አለ አይደል? ልክ እንደዛ ነው። በምንም አይነት በሽታ ከተጠቃችሁ ያንን በሽታ በውስጣችሁ ውስጥ የዘራችሁት ራሳችሁ ናችሁ። ያ በሽታ እናንተ ሰውነት ላይ ምልክት ማሳየት ከጀመረ ይህ ማለት መጀመሪያውኑ በውስጣችሁ ውስጥ የነበረ መንስኤ አለ ማለት ነው። ልክ ፈተናዎች ላይ አዛምደ ጥያቄ እንዳለ ሁሉ በህይወታችን ውስጥም የሚከሰቱት ነገሮች ውስጥ ካሉት ነገሮች ጋር የሚዛመዱ ናቸው። በቀጥታ የሚገናኙ ነገሮች ካልሆኑ እነዛ ነገሮች አይፈጠሩም። ስለዚህ ለምሳሌ በአንድ በሽታ ከተጠቃን ሰውነታችን ላይ symptom ወይንም ደግሞ ምልክቶቹን ካየን በውስጣችን ውስጥ ያንን በሽታ እንዲከሰት ያደረገ የሆነ እምነት አለ ማለት ነው። ልናቀውም ላናውቀውም፣ ልናስተውለውም ላናስተውለውም እንችላለን። ይህ ምንን ያሳያል? ነገሮች ዝም ብለው አይከሰቱም። እያንዳንዱ ነገር እንዲከሰት ያደረገው የሆነ መንስኤ አለ። ያም ደግሞ በእኛ consciousness ደረጃ ላይ የሚገኝ ነገር ነው ማለት ነው። ነገሮች እየተስተካከሉልን አሪፍ እየሆኑልን ቢሄዱ ራሱ ውስጣችን ያለው belief ወይንም ደግሞ አይምሯችን ውስጥ ያሉት የሀሳቦች ጥርቅም እነሱን እያመለከቱ ካልሆነ ወዲያውኑኑ ውድቅ ይሆንና ውጤቶቻችን እንዳለ ይቀያየራሉ ማለት ነው። አሁንም ከሀሳባችን ጋር በትክክል ለመዛመድ ይህንን ሁኔታ በትክክል የሚገልጽ አንድ ታሪክ አለኝ። እንደውም ስለማወራው ነገር የበለጠ እየተረዳችሁኝ ትመጣላችሁ። አንድ አውሮፓ ውስጥ ትኖር የነበረች ሴት ነበረችና ሁልጊዜ ወደ አሜሪካ መምጣት ትፈልጋለች። ብዙ ጊዜ ሞክራ ነበረ፣ ነገር ግን ሊሳካላት አልቻለም። በመጨረሻም ከብዙ ፈተናዎች በኋላ እንደምንም ብላ ከመንግስትም ሆነ ከ immigration officer ኦች ጋር ጉዳዩን ልትጨርስ ቻለች። የምትፈልገው ውጤት መጣላት። ወደ አሜሪካ መሄድ ትችያለሽ ተባለች። ነገር ግን አንድ ችግር ነበረ። በድህነት ውስጥ እየኖረች ያለች ሴት ነች። ስለዚህ ወደ አሜሪካ ልሂድ ብትል ራሱ የቲኬት ገንዘብ የላትም። ስለዚህ ለብዙ ዓመታቶች ያንን የቲኬት ገንዘብ ለማግኘት ስትቆጥብ ኖረች። በስተመጨረሻም የተረፋትን እንደምንም አጠራቅማ ያገኘችውን ገንዘብ ስትቆጥረው ትኬቱን ለመቁረጥ ያስችላታል። ገንዘቧን አውጥታ ትኬቱን ከገዛች በኋላ ምንም አይነት ገንዘብ እጇ ላይ አይተርፍም። ስለዚህ አሁንም ለትኬቱ ብቻ ነው። እሷ ምንም አልጨነቃትም። በቃ ዋናው ነገር ትኬቱን መቁረጤ ነው። እዛ ከደረስኩ በኋላ ምን እንደሚፈጠር ዝም ብዬ ማየት ብቻ ነው ስራዬ ብላ በእምነት ቆረጠች። ታዲያ የመሄጃዋ ቀን ላይ ወደ መርከቡ ላይ ስትወጣ በእጇ ላይ አንድ ሳጠራ ይዛለች፣ basket። በውስጡም ያላትን ፍራፍሬና ዳቦና የተለያዩ ነገሮች ጨምራበታለች። ከ Europe ወደ አሜሪካ በሚደረገው የመርከብ ጉዞ ላይም ምንም አይነት እንቅስቃሴ አላደረገችም። እዛችው በተሰጣት ክፍል ውስጥ ብቻ ነው ቁጭ ብላ ሙሉውን ጊዜ ያሳለፈችው። በሳጠራ ውስጥ የያዘችውን ምግብ ምንም አልነካችውም። ምክንያቱም አሜሪካ ውስጥ ከገባች በኋላ መብላት እንዳለባት ታውቃለች። ስለዚህ አሜሪካ ከገባው በኋላ በላለሁ ብላ ቁጭ ያደረገችው ነገር ነው። ስለዚህ መርከብ ውስጥ ሳለች ትልቅ የሚባል diet ላይ ነበረች ማለት ነው። አሁንም ግን ያን ያህል ርቧታል ማለት አይቻልም።
ምክንያቱም ወደ አሜሪካ እየሄደች እንደሆነ ታውቃለች። በህይወት ዘመኗ ስትፈልግ የነበረው ነገር ሊሳካላት እንደሆነም በደንብ እርግጠኛ ነች። ስለዚህ የፍላጎቷ መሳካት እርካታው ምንም አላስቀመጥ ብሏታል። ረሃቡንም ረስተዋለች። ታዲያ ኒውዮርክ ውስጥ ከደረሰች በኋላ በጣም ተዳክማ ነበር። በጣምም ርቧት ነበር። ታዲያ ከዚህ በላይ ምን የከፋ ነገር ይመጣል እያላችሁ እያሰባችሁ ነው። ከዛም የባሰ ነገር ነበረ። የገዛችው ትኬት እዛ መርከብ ላይ ሳለች ሙሉ ምግብ እንድትመገብና እዛ መርከብ ላይ ያለውን መጠጥም እንደፈለገች አማርጣ እንድትጠጣ የሚያደርጋት ትኬት ነበረ። ወደ ህልም ሀገሯ ማለትም ደግሞ ወደ አሜሪካ ለመሄድ በምታደርገው ጉዞ ላይም እዛች መርከብ ላይ ልክ እንደ ንግስት ራሷን treat አድርጋ ወይንም ደግሞ ተንከባክባ መድረስ ትችል ነበር። ነገር ግን ለምንድን ነው ልብ ያላለችው ብላችሁ ካሰባችሁ lack in consciousness እለዋለሁ። በእሷ consciousness ውስጥ ያለው ወይንም ደግሞ በእሷ ንቃተ ህሊና ውስጥ ያለው እጦት ብቻ ነው። እጦትን አይምሮ ውስጥ መዝግባ ቁጭ ያለች ሴት ነበረች። ስለዚህ ከዛ ውጪ ምንም አይነት ለውጥ አላየችም። አሁን ይህ ታሪክ እንደ ምሳሌ ለሙሉ ለህይወታችን ተግባራዊ ሊሆን ይችላል። በጣም ቀላል የሚባለው ማሳያ ነው። ስለ ሰው ልጅ አይምሮም በጣም ብዙ ነገሮችን ይላል። በራሳችን limitation ማለትም ደግሞ በራሳችን consciousness ውስጥ ያበጀናቸው ገደቦች እንዳለ እንዴት የፈጣሪን መለኮታዊ ኃይል ከኛ እያራቀብን እንደሆነ በደንብ አድርገን ልንረዳበት እንችላለን። ፈጣሪ እኛን ልርዳችሁ እያለ ሁሉንም ነገር ሊሰጠን ዝግጁ ሲሆን የራሳችን human belief ወይንም ደግሞ human limitation አይ ይሄ ነገር እኮ አይቻልም፣ ከዚህ የበለጠ ነገር ላገኝ አልችልም ብሎ ይዘጋዋል። የፈጣሪን ኃይል ትተን ራሳችን ኃይል ላይ ተማመንን ማለት ነው። መጽሐፍ ቅዱስ ላይ እናንተ የአባቴ ብሩካን ኑ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ ይላል። ስለዚህ ውርስ ተቀምጦልናል። ነገር ግን ያንን ነገር ልብ እንድንል ግንዛቤ የለንም፣ consciousness ኡ የለንም፣ እምነቱ ይጎለናል። በተጨማሪም ደግሞ vision ኑ ወይንም ደግሞ ራእዩም የለንም። እነዚህ ሁሉ ነገሮች ውርሱን ለመቀበል accept ለማድረግ ያስፈልጋሉ። Consciousness ሲጀመር ምን ማለት ነው ብለን ስንመረምር አንድ ነገር ላይ እንደርሳለን። ተፈጥሯዊ በሆነው ጎናችንና divine በሆነው ወይንም ደግሞ መለኮታዊ በሆነው ጎናችን በመካከል የሚቆመው consciousness ነው። የሰው ልጅ ልቡ ብዙ ዓለማዊ የሆኑ ነገሮችን ሊመኝ ይችላል። በዛው ልክ ግን አሁንም መንፈሳዊ የሆነን ፍጥረቶች ነን። ስለዚህ አሁን አንድ ሰው ልጅ ሰው ብቻ ሊሆን ይችላል፣ ማለትም ደግሞ በስጋው ብቻ ሊመራ ይችላል። ወይንም ደግሞ በተቃራኒው መንፈሳዊ ፍጥረት እንደሆነም አውቆ ተረድቶ በመንፈሳዊ ጎኑ ሊኖርም ይችላል። ሁለት ግልባጮች ናቸው። በዚህም ጥግ አለ፣ በዛኛውም ጥግ አለ። በመካከል ብዙ ደረጃዎች አሉ። እነዛ ደረጃዎችም በዛ ሰው consciousness level ላይ depend ያደረጉ ይሆናሉ። ማለትም ደግሞ ራሱን የሚመለከትበት መንገድ በደንብ ጥያቄ ውስጥ ይገባል ማለት ነው። ህይወትን የሚገነዘብባት መንገድ በአጭሩ ልክ እንደ gravity ነው። በየትኛው ደረጃ ላይ ህይወትን ማየት እንደሚፈልግ መምረጥ አለበት። ዝቅ ልበል ካለ ህይወቱ ዝቅ ያለና ምስቅልቅል ያለ ይሆናል። ከፍ ልበልም ካለ ህይወቱ ከፍታን የሚያመለክት የለመለመ ህይወት ይሆናል። በመካከል የሚባል ደረጃ ላይም ልትኖሩ ትችላላችሁ። ውጤታችሁም ልክ እንደዛው ይሆናል። Mood ኣችሁ ሲቀየር consciousness level ኣችሁ ይቀየራል። ግንዛቤያችሁም በዛው ይለወጣል። ህይወት በራሷ ደግሞ consciousness ነች ብለናል። ስለዚህ ህይወት ራሷ ትለወጥባችኋለች። ለምን? ግንዛቤያችሁ ስለተለወጠ። ስለዚህ በህይወት የትኛውም የ consciousness ደረጃ ላይ ብንገኝ ያ ደረጃ የህይወታችንን ተሞክሮ የሚያመጣልን ደረጃ እንደሆነ በደንብ ማወቅ አለብን። በዛ ደረጃ ላይ ያሉትን experience ኦች ነው እየቀመስን የምንመጣው። ሳይኮሎጂስቶች እንደሚያመለክቱት ከሆነ ከተወሰነ ነጥብ በላይ ያሉት wellness sustaining level ይባላል፣ ጤናችሁን የምታስጠብቁበት ደረጃ። በተመሳሳይ ደግሞ ወደታች ዝቅ ካልን የማሽቆልቆል ደረጃ ላይ እንደርሳለን። የሆነ ነጥብ ማለትም ደግሞ ከፍታ ላይ ስንደርስ የበለጠ ጤና ላይ ጤናን እያገኘን እንሄዳለን። ያለን ሁሉ እየተጨመረልን ይመጣል። ወደ ታችም ደግሞ አሽቆልቁለን የሆነች ነጥብ ላይ ስንደርስ ያለንን እያጣን እኛም ፍርክስክስ እያለን መከራ ውስጥ ተዘፍቀን እንቀራለን። አሁንም level of consciousness ኣችንን የሚያመለክት ውጤት ነው የሚኖረው። ስለዚህ አሁን ነገሮችን የምንመለከትባቸው ነገሮች ናቸው ዋናው ጥያቄዎቹ ማለት ነው። አንድን ነገር ስንመለከት የምንመለከትበት ደረጃ የእኛን consciousness level ይገልጻል። ሰው ስለ ጮኸ መጮህ የለብንም። ሰው ስላለቀሰ ማልቀስ የለብንም። ሰው ስለተቆጣ መቆጣት የለብንም። ሰው ያደረገውን እያደረግን ከሆነ እኛም በእነሱ level ላይ ነን። የእነሱን ህይወት ተመልከቱና የእናንተም ህይወት መጨረሻ እንደዛ እንደሚሆን እወቁ። እንደነሱ react እያደረጋችሁ እንደነሱ ምላሽ እየሰጣችሁ የተለየ ህይወት ሊኖራችሁ አይችልም። በህይወታችሁ የሚከሰቱትን ነገሮች የመቀየር ኃይል አላችሁ። ምክንያቱም የምታዩበትን መነጽር ሙሉ ለሙሉ ቀይራችኋል። እናንተና አንድ ሌላ ሰው የሚያጋጥማችሁ አንድ ተመሳሳይ ችግር ቢኖርም ሁለታችሁ ግን የተለያየ እይታ ካላችሁ የተለያየ ውጤት ነው ይዞላችሁ የሚመጣው።
ማለትም ደግሞ የተለያየ experience፣ የተለያየ awareness፣ የተለያየ consciousness level። ለዚህ ነው ጸሎትና meditation በጣም በጣም አስፈላጊ ናቸው የሚባሉት። አንድ ያደርጉናል። Consciousness ኣችን በትክክለኛ ሁኔታ ላይ እንዲሆን ይረዳናል። ሁልጊዜ በጸለይንና meditate ባረግንና ጸጥ ባልን ቁጥር ወደ ላይ ከፍ እያልን consciousness level ኣችንን እያሳደግን እንመጣለን። ለዚህ ነው ላለው ይጨመርለታል፣ ለሌለው ያለውም ይወሰድበታል የተባለው። የእናንተ consciousness level ካደገ የምትፈልጉት ነገር effortlessly ወይንም ደግሞ ያለምንም ጥረት ቀጥታ ወደ እናንተ ይመጣል። ልክ አሁን የችግር ህይወት እየኖራችሁ ወይንም ደግሞ የመከራ ህይወት እየኖራችሁ መከራ ላይ መከራ ዝም ብሎ እንደሚደራረበው ሁሉ ስኬት ላይም ስኬት፣ ጤና ላይ ጤና፣ ሁሉም ነገር እየተጨመረ ይመጣል። ነገር ግን በዛው ልክ ያላችሁ ነገር በጣም ትንሽ ከሆነ፣ ያላችሁ የ consciousness ደረጃ ዝቅ ያለ ከሆነ ጤና ቢኖራችሁም ታጡታላችሁ፣ ሀብት ቢኖራችሁም ታጡታላችሁ፣ ወደ ታች ትወርዳላችሁ። መልእክቱ የሚያመለክተው ይህን ነው ይለናል ታዋቂው Canadian ጸሐፊ ኤሪክ በተርወርት። ስለተከታተላችሁኝ አመሰግናለሁ። ቻው።